إيماني لفظي قرآني وسلوكي.
በሌላ በኩል ደግሞ መጽሐፍ በተጠቀሰው መሰረት ማለትም ቤንጉሺ ቤንጉሺ ብራዘ በሚባለው መጽሐፍ መልካም፣ ይህን ጠቅሰነዋል። ግን እስኪ አንድ ጥያቄ ልጠይቃችሁ። ለአይሁዶች ማን ነግሯቸው ነው በተውራታቸው ይህንን ቃል የገለጹት?
حكو حكو ما متكم في كل محمد ها.
ማን ሊሆን ይችላል የነገራቸው? እስካሁን ድረስ በመጽሐፋቸው ውስጥ አለ። የማያነቡ የማይጽፉ ነቢይ ነበሩ ብሎ ማን ነገራቸው? ለቤተ ክርስቲያንስ ቢሆን ማን ነገራቸው? በርናባስ ወንጌልን የጻፈው ማን ነው? ሙሐመድ የአላህ መልእክተኛ እስኪመጡ ድረስ ይህ መጽሐፍ ነበር። ለሂንዱያውያንስ ቢሆን አሕመድ የሚባል ሃይማኖታዊ ሕግጋትን ከጌታው ይቀበላል ብሎ የነገራቸው ማን ነው? በአሕመድ ስም ይላካል፣ አምስት ንጹሐን ነገሮችን ያደርግለታል ይላል። የሂንደስ መጽሐፍ ታዲያ ይህን ሁሉ ማን ነገራቸው? ይህን ሁሉ ነገር ለእነዚህ ህዝቦች ማን ነገራቸው? ማን ነው እስቲ ንገሩኝ። አላህ የነቢያትን ቃል ኪዳን ከመጽሐፉና ከጥበብ ሰጥቻለሁ ባለ ጊዜ አስታውስ። አልኢምራን አንቀጽ 81። እንግዲህ አላህ ነቢያቶችን ቃል ያስገባቸው በዚህ ነው። አላህ የእርሱ መልእክተኞች አድርጎ ከመረጠበት ጀምሮ ለህዝቦቻቸው ስለ መጽሐፍ እንዲያስተምሩና በእርሱም እንዲያበስሩ አድርጓቸዋል። ኢንሻአላሁ ተዓላ በሚቀጥለው ጊዜ ወይም በሚቀጥለው ትምህርታችን ከነቢዩ መገለጫዎች ውስጥ ሌላ አንድ መለያ ነጥብ አንስተን እንናገራለን። ምስጋና ለዓለማቱ ጌታ ለአላህ ይሁን። የተከበሩና ታላቁ ሼኻችን አብዱል መጂድ አዘንዳኒ የአላህ ጥበቃ አይለዮት። ጥያቄ ወንጌሎች የተጻፉት የሚያስታውሱትን ብቻ በማስፈር ነው ብለዋል። በቁርአናችንና በሐዲሳችን ደግሞ አስተማማኝ የሆነ መረጃ ስለ አይሁዶችና ስለ ክርስቲያኖች ይገኛል። ስለ እነሱ በሰፊው ይተነትናል። መረጃዎችን ከቁርአንና ከሐዲስ መውሰድ ስንችል አስተማማኝ ካልሆነው ከወንጌል መውሰዱ ለምን አስፈለገ? ምክንያቱም አሁን በእነሱ እጅ የሚገኘው ወንጌል ከአላህ የወረደው ራሱ ስላልሆነ ማለቴ ነው። አላህ ጀዛውን ይክፈለው። አላህ ይባርክህ። ምስጋና ለዓለማቱ ጌታ ይሁን። በነቢያችን ሙሐመድ ላይ የአላህ ሰላምና ሰላምታ ይውረድባቸው። በመቀጠል ጠያቂው የሚለው ተውራትና ወንጌል ራሳቸው ከአላህ የወረዱት ሳይሆን ሰዎቹ በሚፈልጉት መንገድ የጻፏቸውና የቀየሯቸው መሆናቸውን እያወቅን እንዴት አድርገን ነው ለመረጃነት የምንጠቀምባቸው? እንዲህ አይነት ጉዳዮች ደግሞ በቁርአናችንና በሐዲሳችን በግልጽና በአስተማማኝ ሁኔታ ተገልጸዋል። ቁርአን በበቂ ሁኔታ ይነግረናል። ስለዚህ ተውራትና ወንጌሎች ምን ይሰሩልናል የሚል ነው። አዎ ይህ ትክክል ነው። በእርግጥ እኛ ነገሩን እንደ ሙእሚን ሆነን ስናስበው ከቁርአን ውጪ ሌላ መረጃ አያስፈልገንም። ነገር ግን ለነዚያ ተጠራጣሪዎች፣ ለነዚያ መጽሐፍት ባለቤቶችና ለካህዲያን ይጠቅማል። ስለ ነብዩ ሙሐመድ በምናወራበት ጊዜ በቁርአን ከማሳመንና ከመከራከር ይልቅ በእነሱ መጽሐፍት ብንከራከራቸው የበለጠ ማሳመን ይቻላል። ለምን መሰላችሁ? ተውራትን፣ ወንጌልንና የሂንዱን መጽሐፍት ብንመለከታቸው የተጻፉት ነብዩ መሐመድ ከመወለዳቸው ከሺዎች ዓመታት በፊት ነው። እነዚህን መጽሐፍት አህባሮች፣ ካህናትና ሌሎችም ከዘመን ዘመን እያሉ እዚህ አደረሷቸው። ስለዚህ እነዚህ መረጃዎችና ዘገባዎች የሙስሊሞች እጅ የሌለበት ንጹህ የእነሱ ስራ ውጤቶች ናቸው። ስለዚህ ተውራትና ወንጌሎች ላይ ስለ ሙሐመድ ተጽፎ ብናገኝ ሙስሊሞች ይሆናሉ ከቁርአናቸው ጋር ይገጣጠምላቸው ዘንድ በዚህ መልኩ የጻፉት ተብሎ አይጠረጠርም። የጻፉት እነሱ ራሳቸው በደረሳቸውና በሚያውቁት መሰረት ነው። እንደምታውቁት ምንም እንኳን እነዚህ መጽሐፍት ተሰርዘው፣ ተደልዘው፣ ጠፍተው፣ ተቀይረው ቢሆንም አሁን ያሉበት ደረጃ የደረሱት አላህ ሱብሓነሁ ወተዓላ ከእነሱ ጥፋት ደብቆና ጠብቆ ያስቀራቸው በርካታ እውነታዎች አሉ። በተለይ ስለ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። እነዚህ መረጃዎች ታዲያ ለሙስሊሞች ጠቃሚ መረጃ ሆኑ፣ ሙስሊም ላልሆኑትም በእነሱ ላይ የሚመሰክሩ ጠቃሚ ነገሮች ሆኑ። የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ነብይነት ላልተቀበሉ ምላሽ ሆናቸው። እንግዲያው ቁርአንን ስንመለከትማ አሁን የምናወራውን አስመልክቶ እንዲህ ይላል።
ويقول الذين كفروا لست مرسلا።
እነዚያ የካዱት ሰዎች መልእክተኛ አይደለህም ይላሉ። አልራዕድ አንቀጽ 73። ምን ማለት መሰላችሁ? አላህ ለእነዚያ ለከፈሩት ለካህዲያን እናንተ እኮ ለሙሐመድ አንተ የተላክ ነብይ አይደለህም ትሉታላችሁ ይላቸዋል። አንተ ነብይ አይደለህም ውሸታም ነህ ይሉታል። ታዲያ አላህ ደግሞ እንዲህ አይነቱን ክህደት ዝም ብሎ አይመለከትም። ለዚህ ነው ለነቢዩ እንዲህ ያላቸው፣
ويقول الذين كفروا لست مرسلا.
እነዚያ የካዱት ሰዎች መልእክተኛ አይደለህም ይላሉ። በእኔና በእናንተ መካከል መስካሪ በአላህና እርሱ ዘንድ የመጽሐፉ ዕውቀት ባለው ሰው በቃ በላቸው። አልረዕድ አንቀጽ 73። አላህ ስብሓነ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም አንተ ሙሐመድ ሆይ እነዚያ ካፊሮች አንተ የተላክ ነቢይ አይደለህም በሚሉ ጊዜ የኔ መስካሪዎች ብዙ ናቸው በላቸው። በእኔና በእናንተ መካከል አላህ በቂ ነው። እንዲሁም እነዚያ የመጽሐፍ ታዋቂዎችም የኔን ነብይነት ይመሰክራሉ ብለህ በላቸው እያላቸው ነው አላህ። የመጽሐፍ ታዋቂዎች ማለት አይሁዳውያንና ክርስቲያኖች ናቸው። ስለዚህ አላህ እነሱም ያንተ መስካሪዎች ናቸው እያላቸው ነው። ስለዚህ እነዚህ መረጃዎች በከሃዲያን ላይ በካፊሮች ላይ ይመሰክራሉ። ለሙእሚኖች ደግሞ ደጋፊ ኃይላቸውን የሚያጠናክሩበት ትልቅ ነገር ነው። ከሁሉም በላይ አላህ አዋቂ ነው። ቁርአን ሳይንሳዊ ተአምራቶች አሉት ስንል ነበር። ከዚህ ማፈግፈግ አይሆንም? ሁለቱን ምን አገናኛቸው? ቁርአን ሳይንሳዊ ተአምራቶች አሉት ስትል ነበር። አሁን ደግሞ ያንን ትተህ ሌላ ነገር መፈለግ ጀመርክ ወይ ነው ያልከኝ? ላኢላሃ ኢለላህ። ቁርአንና ሳይንስ የምንለው ነገር አላህ ሱብሓነሁ ወተዓላ በተመራማሪዎች አማካኝነት በዘመናችን የተገኙትን ሳይንሳዊ ግኝቶች ከቁርአን ጋር ማመሳሰል ነው። አላህ በዘመናችን ሰዎች ለዘመናት ሰዎች ያስገኛቸው ሳይንሳዊ ግኝቶች ናቸው፣ መረጃዎች ናቸው። ይህን በተመለከተ በዚህ መጽሐፍ ውስጥ ራሱን የቻለ አንድ ምዕራፍ ተዘጋጅቷል። ትንሽ ታገስ፣ እንደርስበታለን። ሁለተኛው ምዕራፍ ስለ ቁርአን ሳይንሳዊ መረጃዎች ያትታል። ግን በዚህ መጽሐፍ እንደኔ እምነት ለሁሉም ሙስሊም ህብረተሰብ ቀለል ባለ መልስ ተአምራቶችንና መረጃዎችን ለማሰባሰብ ነው የተሞከረው። ይህን መጽሐፍ እንዳልኩት ለሁሉም እንደሚመች አድርገን ያዘጋጀ ነው። አባት ለልጁ፣ መምህሩ ለተማሪው፣ የጦር መሪው ለወታደሮቹ፣ በየሳምንቱ የኢስላምን መልእክት ለሚያደርሰው ኻጢብ፣ በየደረሰበት ሁሉ ህዝቡን ለሚያስተምር ይመቻቸው ዘንድ ቀለል ባለ መልኩ አሁን ባለንበት ዘመን ለአዲሱ ትውልድ ያዘጋጀሁት መጽሐፍ ነው። ይህ አሁን ያለንበት ምዕራፍ ደግሞ በስፋት መጽሐፍት የተጠቀሱ ብስራቶች ይባላል። አላህ እነዚህን ብስራቶች በተመለከተ ምንድን ነው ያለው?
ويقول الذين كفروا لست مرسلا قل كفى بالله شهيدا بيني وبينكم ومن عنده علم الكتاب.
እነዚያም የካዱት ሰዎች መልእክተኛ አይደለህም ይላሉ። በእኔና በእናንተ መካከል መስካሪ በአላህና እርሱ ዘንድ የመጽሐፉ ዕውቀት ባለው ሰው በቃ በላቸው። አልረዕድ አንቀጽ 73። ታዲያ እኔ ደግሞ የእነዚያ መጽሐፍ ታዋቂዎች መጽሐፍ የጠቀሷቸውን መረጃዎች ሰበሰብኳቸው። ከዚያም ይኸውላችሁ በእናንተ መጽሐፍ ውስጥ ያለውን አልኳቸው። ይኸው እንደሰማሁት የእነሱም መጽሐፍ እውነታዎችን በማሳየት ረገድ ተሳታፊ ሆነው ተገኙ። ስለዚህ ኢንሻአላህ በሚቀጥለው ትምህርታችን የቀሩትን መረጃዎችና ምስክርነቶች በመንቀስ ስለ ነብዩ መሐመድ የቀረቡትን መገለጫዎች፣ መረጃዎች መቼ ይመጣሉ ተብሎ ይጠቀሱ እንደነበር፣ ስለ ሀገራቸው፣ ስለ ሃይማኖታቸው የተጠቀሱት መረጃዎች እንዴት ዘርዘር ተደርገው በእነሱ መጽሐፍት እንደተጠቀሱ እንመለከታለን። ከዚያም በመቀጠል በቁርአንና በሐዲስ የተጠቀሱትን ሳይንሳዊ ተአምራቶች እናያለን። ከዚያ ደግሞ ከተለመደው ውጪ በሆነ መልኩ የተከሰቱትን ክስተቶች እናያለን። ምክንያቱም በእነዚህ ክስተቶች አማካኝነት በርካታ ሰዎች ኢስላምን ተቀብለዋል። ከዚያም ኢንሻአላህ ረሱል ሰለላሁ ዐለይሂ ወሰለም የተናገሯቸውን ትንቢቶች እንመለከታለን። ይህ በእርግጥ በዚህ መጽሐፍት የተጠቀሰ ሳይሆን ከዚህ ውጪ ነው። እነዚህ የረሱል ሰለላሁ ዐለይሂ ወሰለም ትንበያዎች እሳቸው በነበሩበት ዘመን ያሉና እርሳቸው እንዳሉት የተፈጸሙ ሲሆን እርሳቸው ከተናገሯቸው መካከል እስካሁኒቷ ሰዓት ድረስ እየተከሰቱ የሚገኙት በርካቶቹ ናቸው። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ በነፍሶቻችሁም ውስጥ ምልክቶች አሉ፣ ታዲያ አትመለከቱምን? አልዛሪያት አንቀጽ 21። ከዚህ ውስጥ እስቲ ልንጠቅሰው የምንችለው ምን ተአምር አለ? ማለት በስነ ልቦናው መስክ። እውነቱን ለመናገር ወንድሞቼ በቁርአን ውስጥ ስለተጠቀሱ ሳይንሳዊ ተአምራቶች ስናወራ ይህን ርዕስ የመረጥነው ዝንፍ የማይል እቅጩን የሚያሳይ ስለሆነ ነው። ማለት የዚህን ውጤት ማየት፣ መቆጣጠር፣ መወሰን፣ ማረጋገጥ እንችላለን። መረጃም ልንጠቅስለት እንችላለን። ልክ አላህ ሱብሓነሁ ወተዓላ እንደነገረን ማለት ነው።
سنريهم آياتنا في الآفاق وفي أنفسهم حتى يتبين لهم أنه الحق.
እርሱም ቁርአን እውነት መሆኑ ለነሱ እስከሚገለጥላቸው ድረስ በአጽናፎች ውስጥና በነፍሶቻቸውም ውስጥ ያሉትን ተአምራቶቻችንን በእርግጥ እናሳያቸዋለን። አልፉሲለት አንቀጽ 53። አላህ ልታየው የምትችለውን ነገር አሳይሃለሁ፣ አይተህም ታምናለህ፣ ትቀበላለህ እያለ ነው። በስነ ልቦና መስክ ያለውን ተአምር በተመለከተማ ስነ ልቦና ማለት ከራስ ጋር የተያያዘ ነው። ራስ ማለት ሩህ ናት። ሩህ ደግሞ በቁርአንም ቢሆን ነብዩ ሰለላሁ ዐለይሂ ወሰለም ስለ ሩህ የተናገሯቸው አሉ። ከሩህም ይጠይቁሃል፣ ሩህ ከጌታዬ ነገር ነው፣ ከእውቀትም ጥቂትን እንጂ አልተሰጠህም ብላቸው። አልኢስራ አንቀጽ 85። ስለዚህ ሩህን በተመለከተ መረጃ ማቅረብ ውስጥና ግልጽ ነገር መናገር ወይም ከኢ አማኞች ጋር በዚህ ጉዳይ እየተነጋገርን ከሆነ ግልጽ የሆነ መረጃ ማቅረብ አይቻልም ማለት ትልቅ ጥረት ይጠይቃል። ሆኖም ግን ስነ ልቦናን በተመለከተ ከቁርአን አንድ መረጃ ስጠቅስልህ ይህ አንቀጽ የቁርአንን ተአምር ያሳይሃል። አላህ እንዲህ ይላል፣ በደረሰባችሁ ነገር እንዳታዝኑ በሐሳብ ሐሳብን መነዳችሁ። አልኢምራን አንቀጽ 153። እስኪ ተመልከቱ። በደረሳችሁም ጊዜ በደረሳችሁም ነገር እንዳታዝኑ በሐሳብ ሐሳብን መነዳችሁ እያለን እኮ ነው። አላህ ላኢላሃ ኢለላህ ማለት አላህ ምን መነዳን? ሐሳብን በሐሳብ ላይ ምንን? ሐሳብን ሐሳብን። ውጤቱ ምን ይሆን ዘንድ ነው አላህ ይህን ያደረገልን? ስነ ልቦናችን ውስጣችን እንዳያዘን በቃ። እስኪ ተመልከቱ። ይገርማል እኮ እኛ እንዳናዝን በሐሳብ ላይ ሐሳብን መነዳን ወይንም ተጸጸትን። የዘመናችን የስነ ልቦና ትምህርት ለዚህ ማጠናከሪያ የሚሆን ነገር አለው። አንድ ሰው 100,000 ሪያል የያዘ ሻንጣ በመንገድ ላይ ጠፋው እንበል። ያ ሰው መጥፋቱን ካረጋገጠበት ጊዜ ጀምሮ በከፍተኛ የተደራረበ ሐሳብ ውስጥ ይገባል። ገንዘቡን እንዴት እንዳገኘው፣ ገንዘቡን እንዴት ቆጥቦ ለዚህ እንዳበቃው፣ ከአሁን በኋላ ደግሞ ይህን ያህል ገንዘብ ለማግኘት ምን ያህል ጥረት ማድረግ እንዳለበት፣ ሌሎችም ሐሳቦች ይደራረቡበታል። በጣም ያዝናል። ምን ሆንክ ሲባል 100,000 ሪያል እኮ ነው የጠፋኝ ይላል። በዚህ መሃል አንድ ሌላ ሰው ይመጣና ስማ፣ ያንተ መከራማ ምን ይህ ብቻ ነው? አባትህም እኮ ሞተዋል፣ እናትህም ሞታለች፣ ባለቤትህም ሞተች፣ ልጆችህም በሙሉ ሞቱ ይለዋል። የዚህ ጊዜ ይህ ሰው የመጀመሪያውን ሐዘን ማለትም የብሩን መጥፋት ነገር ይረሳዋል። ትኩረቱ ወደ ሁለተኛው ሐዘኑ ይሆናል። ከዚያም ሁለተኛውን ይተውና ወደ ሶስተኛው ይሆናል። ከዚያም ሶስተኛውን ትቶ ወደ አራተኛው ይሆናል። ሐዘኑ ይበዛል። መጨረሻ ላይ ይህ ሰው ልቡ ይደነድናል፣ ጠንካራ ይሆናል። ሐዘኑን ይተወዋል፣ ከልቡ ይውጠዋል። ይህ የቁርአን አንቀጽ በኡሁድ ጦርነት ጊዜ በሙስሊሞች ላይ የደረሰውን ሐዘን ለማመላከት ነው። በኡሁድ ጦርነት ጊዜ 70 የሙስሊም ጀግኖች ተገድለዋል። ልብ በሉ፣ 70 ምርጥ ጀግኖች ነበሩ የተገደሉት። ሙስሊሞች መሪር ሐዘን ተሰማቸው። ድሉ የነሱ ከነበረ በኋላ ድሉን አጡት። ረሱል ሰለላሁ ዐለይሂ ወሰለም በጣም አዘኑ። የእርሳቸው ሰሃቦች ሲገደሉ በማየታቸው በጣም ተጨነቁ። ሮማኖች ነቢዩን ሰለላሁ ዐለይሂ ወሰለም ራሳቸውን ማጥቃት ጀመሩ። ሙስሊሞች ታዲያ እጅጉን አዘኑ። አላህ ግን ከዚህ የሐዘን በሽታ ነፃ ማድረግ ፈለገ። የሐዘን መድኃኒት ሊሰጣቸው ፈለገ። ስነ ልቦናቸውን ማከም ፈለገ። እና ምን ሆነ መሰላችሁ? ከመካከላቸው አንዱ ነብዩ ተገደሉ አለ። ነብዩ ተገደሉ፣ ነብዩ ተገደሉ። ከዚህ በኋላማ ምን እነግራችኋለሁ? ነብዩ ተገድለው የኛ ህይወት ምን ትርጉም አለው? ተነሱና ሁላችንም እንሙት። ምን ትጠብቃላችሁ? ነብዩ ተገድለው የምን ፍርሃት ነው? በቃ ጦሩ ተተረማመሰ፣ ሽብር ሆነ፣ ሁሉም ለመሞት ተዘጋጀ። ዓላማው ግን በ70 ምርጥ ጀግኖች ያዘነውን የሙስሊም ሰራዊት ሐዘን ለማስረሳት ነበርና የነዛ የሰሃቦች ሞት ተረስቶ ሁሉም ለመሞት ተዘጋጀ። ትንሽ ቆይቶ ደግሞ አንድ ሌላ ዜና ተሰማ። ነብዩ አልተገደሉም፣ ነብዩ አሉ፣ ነብዩ በሕይወት አሉ፣ ነብዩ አልተገደሉ አለ ከመካከላቸው። ሁሉም አላሁ አክበር አላሁ አክበር አሉ። ከዚያ በኋላ ሐዘን ጭራሹኑ ተወገደ። ለዚህ ነው አላህ ሱብሓነሁ ወተዓላ እንዳታዝኑ በሐሳብ ሐሳብን መነዳናችሁ ያለን። እና ወንድሜ ለጠየከኝ ቁርአን ውስጥ ከሚጠቀሱት የስነ ልቦና ተአምራቶች ውስጥ አንዱ ይህ ነው።
في علم النفس والله أعلم.
ጀዛኩሙላህ ኸይረን። እጅግ በጣም እናመሰግናለን። እንደሚታወቀው ይህን ትምህርት ሙስሊም ያልሆኑ ዜጎችም ማወቅ አለባቸው። ስለዚህ የእርሶ መጽሐፍ ቢተረጎም መልካም ነው እላለሁ። ጠያቂውን በጣም አመሰግናለሁ። የአላህን ዲን ለሌሎች የማዳረሱ ነገር የሁሉም ሰው ግዴታ ነው። የቴሌቪዥን ጣቢያዎችን፣ መንግስታቶችን፣ የውጭ ጉዳይ ሚኒስትሮችን፣ የማስታወቂያ ሚኒስትሮቻችንን፣ ኤምባሲዎቻችን፣ ሌሎችም ኢስላምን የሚያስተምሩ ግዴታ አለባቸው። የቂያም ቀን ሰዎች ያው እነዚያ ኢስላምን የማስተማር አቅሙም ችሎታም እያላቸው ነገር ግን አላስተማሩንም ብለው ይመሰክሩብናል።
وأذكر لكم قصة لطيفة لتعلموا خطر هذا الأمر. مغني من أكابر المغنين في بريطانيا.
ይህን አሁን የምላችሁ የሚያጠናክር አንድ አጠር ያለ ታሪክ ላጫውታችሁ። አንድ ከእውቅ ሙዚቀኞች የሚመደብ እንግሊዛዊ አቀንቃኝ ነበር። ካት ስቲቨን ይባላል። ይህ ሰው ዝናው በእንግሊዝ ብቻ ሳይሆን በመላው አውሮፓ የናኘ ነበር። ወጣት ነው። በሚሊዮኖች የሚቆጠሩ አድናቂዎች አሉት። ኢስላምን ከተቀበለ በኋላ ይህ አቀንቃኝ ለኔ ለራሴ ያጫወተኝ ነገር አለ። እንዴት ወደ እስልምና ልትመጣ ቻልክ አልኩት። አንድ ቀን እየዋኘው ሳለ ውሃው ከወንዙ ዳርቻ ርቆ ወሰደኝ። ከወንዙ ዳርቻ በጣም እየራኩ በመጣሁ ቁጥር ጡንቻዎቼም እየደከሙና እየላሉ መጣ። እኔ ያለሁት በወንዙ መሃል ላይ ነው። የት ልሂድ? ማንም ያየኝ የለም፣ የሚሰማኝም የለም። የወንዙ ዳርቻም ሩቅ ነው። ቀና ብዬ ስመለከት ሰማዩ፣ ዝቅ ስል ውሃው ነው። ሌላ ነገር አይታየኝም። በዚህ ጊዜ ትዝ ያለኝ ነገር ቢኖር የፈጠረኝ አምላክ እንዳለኝ ነው። ከዚያም እንዲህ ስል ለፈጠረኝ አምላክ ቃል ገባሁ። ፈጣሪ ሆይ ከዚህ ጭንቀት ካወጣኸኝ ቀሪውን ዕድሜን ትክክለኛውን ሃይማኖትህን መርጬ እከተላለሁ፣ አገልጋይህም እሆናለሁ አልኩት። ይህን ቃል ስገባ አለኝ እኔ የምከተለው ሃይማኖት ትክክል እንዳልነበር ውስጤ ነግረኝ ነበር።
في خدمة دينك الحق.
ከዚህ በኋላ አንድ ማዕበል ሲመጣ ይታየኝ ነበር አለ። ወዲያውኑ ይህ ማዕበል እኔን ተሸክሞ ከመሃል ዳር አውጥቶ ተፋኝ። እንዴት እንደሆነ ባላወቅኩት ሁኔታ ይህ ማዕበል አውጥቶ ደረቅ በሆነ ምድር ላይ በሁለት እግሮቼ ቀጥ አድርጎ አቆመኝ። ከዚህ በኋላ በደስታ ፈነጠስኩ። ዛሬ የተወለድኩ መሰለኝ። ግን ዳዕዋና ዱዓ ማድረጌን ረሳሁት። በቃ እንደ ዱርዬ ሆንኩ አለ። ከተወሰነ ጊዜ በኋላ ታመምኩ። ዘመዶቼ አፋፍሰው ወደ ሆስፒታል ወሰዱኝ። ከዚያም ወንድሜ እኔን ለመጠየቅ መጣ። ሲመጣ ግን አንድ ስጦታ ይዞልኝ መጣ።
قال ولكني نسيت دعوتي ونسيت.
ወንድሜ እስራኤልን ጎብኝቷል። እናም ወደ እስራኤል የሄደ ጊዜ በኢየሩሳሌም ማለትም በቁድስ አድርጎ ነበር የሄደው። ቁድስን አላህ ከአይሁዳውያን ቅኝ ግዛት ያላቃት። ወንድሜ ለኔ ብሎ የቅዱስ ቁርአንን የእንግሊዝኛ ቅጂ ገዝቶልኝ ነበር። ታዲያ ሆስፒታል ውስጥ ሊጠይቀኝ ሲመጣ ይህን ቁርአን ይዞልኝ መጣ። ሲሰጠኝ የሙስሊሞች መጽሐፍ ሆኖ አገኘሁት። ሳነበው እጅግ በጣም ገረመኝ። እኔ የማውቃቸው ሙስሊሞች ዝም ብለው ናቸው። መጽሐፋቸው ግን እጅግ በጣም የሚገርምና ብዙ ተአምር ያለው ሆኖ አገኘሁት። ከዚያማ ሳነብ ሳነብ እኔ ከሆስፒታል ስወጣ ቁርአኑን አጠናቀቅኩት። በእርግጥም ቁርአን ትክክለኛው መንገድ መሆኑን አረጋገጥኩ። በልቤ ይህ ሁለተኛው ማዕበል ነው አልኩ። የመጀመሪያው ማዕበል ከባህር አወጣኝ፣ የሁለተኛው ማዕበል ደግሞ ወደ ትክክለኛው መንገድ አደረሰኝ። ከዚያ ሙስሊሞች የታሉ ብዬ እነሱን ማፈላለግ ጀመርኩ። ያው እነዚያ ናቸው አሉኝ። ሄድኩ። ስሄድ ካት ስቲቨን ካት ስቲቨን አሉ። ምን ፈልገህ ነው አሉኝ። ሙስሊም መሆን እፈልጋለሁ አልኳቸው። አላሁ አክበር አላሁ አክበር አሉ። ሙስሊም ለመሆን ከአላህ በስተቀር በእውነት የሚገዙት አምላክ የለም፣ ሙሐመድም የአላህ መልእክተኛ ናቸው ብዬ እመሰክራለሁ። በል ሙስሊም ትሆናለህ አሉኝ። ያሉኝን መሰከርኩ። ግን አንድ ነገር አስጠነቀቅኳቸው። እኔ ኢስላምን ለመቀበል ባደረግኩት ጉዞ የእናንተ የሙስሊሞች ሚና ዜሮ ነው። ስለዚህ አትኩራሩ። እናትና አባቴ እናንተ እያላችሁ ይህንን ትክክለኛ ሃይማኖት ሳይቀበሉ ካፊር ሆነው ሞተዋል። ተጠያቂዎቹ እናንተ ናችሁ። ሃይማኖታችሁን ለሌሎች ሰዎች ማስተማር አለባችሁ አላቸው። እኔም የምላችሁ ይህንኑ ነው። ኢስላምን ከተቀበለ በኋላ ራሱን ዩሱፍ ኢስላም ብሎ ሰየመ። ተመልከቱ ይህ ሰው ምን ያህል እንደበለጠን። አላህ ይህን ዲን የሰጣችሁ ለሌሎች ታስተምሩት ዘንድ ነው። ስለዚህ ወደ ጥያቄው ስመጣ ወንድማችን የሚለው ይህ መጽሐፍ ወደ እንግሊዘኛ ወይም ወደ ሌሎች የዓለም ቋንቋዎች ተተርጉሞ የዳዕዋ ስራ መስራት አለበት ነው የሚለን። አዎ አረብኛ ቋንቋን የማይችሉ ዘመዶቻችን ምን ያህል ናቸው? ስለዚህ ወንድሜ ይህ መጽሐፍ ኢንሻአላህ ከ10 ቀናት በኋላ ወደ እንግሊዘኛ ተተርጉሞ ይጠናቀቃል። ማሳተሚያውን በተመለከተ ግን ሀብታም ነጋዴ ጓደኞቻችን ኃላፊነቱን ወስደው እንዲያሳትሙትና እንዲያሰራጩት እንፈልጋለን። ሁሉም በዚህ ይተባበር።
العالم دوره يكتب، وصاحب الفلوس بصفات، صاحب الجاه بجاهه، وصاحب النشاط، تعاون كلنا ونقوم بالواجب جميعا. تفضل.
የፈረንሳይ መንግስት ሙስሊም ሴቶች ሂጃብ እንዳይለብሱ ውሳኔ አሳልፏል። በዚህ ውሳኔ ረገድ የሙስሊም ዑለማዎች አቋም ምንድን ነው?
على كل حال السؤال هذا يسأل عن موقف علماء المسلمين.
ምንም ጥርጥር የለውም፣ እናወግዘዋለን። እንግዲህ ፈረንሳይን ከሌሎች የአውሮፓ ሀገራት ለየት የሚያደርጋት ነገር አለ። በአውሮፓ ከተካሄዱት አብዮቶች የመጀመሪያውን የመራችው ፈረንሳይ ናት። የሰው ልጆች ከአምባገነን አገዛዝ ነፃ መውጣት አለባቸው ብለው አብዮት ያፈነዱት ፈረንሳዮች ናቸው። ከፈረንሳይ አብዮት በኋላ ሌሎች የአውሮፓ ሀገራትም ተመሳሳይ አብዮት አካሄዱ። ሰብአዊ መብትን አስመልክቶም ለሰው ልጆች ሰብአዊ መብት መከበር ፈርቀዳጆች እኛ ነን ብለው ፈረንሳዮች እስከ ዛሬ ድረስ በኩራት ይናገራሉ። የሰው ልጅ የፈለገውን መልበስ ደግሞ መብቱ ነው። በራሴ ቆዳ ላይ የፈለግኩትን መደረብ እችላለሁ፣ መብቴ ነው። ምክንያቱም ቆዳው ያንተ ሳይሆን የኔ ነው። ቆዳዬ ገላዬን ደስ ያለኝን ነገር አለብሰዋለሁ። በምለብሰው ጨርቅ እንኳን ጣልቃ እየገባህና እየከለከልከኝ ሰብአዊ መብት ይከበር እያሉ መጮህ ያስቃል። እነሱ እያወሩት ያሉ ሰብአዊ መብት ምን አይነት ነው ታዲያ? እነሱ ሰብአዊ መብት የሚሉት ታዲያ ምንድን ነው? የሴኩላሪዝም ወይንም ደግሞ የዓለማዊነት ነገር እያበቃለት መሆኑን እየተረዱ ሲመጡ፣ ማለትም የሴኩላሪዝም ውጤት የሆነው እርቃንን መሆን ተገላልጦ መሄድ ያስከተለውን አደገኛ ውጤት ሲመለከቱ እጅግ እየተደናገጡ ነው። በእርግጥ ጉዳይ ብሎ ከሚመለከተውና በዚህ ጉዳይ ጥናት ከሚያደርግ ሙስሊም ምሁር በስተቀር እርቃንን መንቀሳቀስ ያስከተለውን አደገኛ ውጤት ማንም አያውቀውም። የራሳቸው ተመራማሪዎችም ቢሆኑ ብዙውን ሀቅ ደብቀው በጣም ጥቂቱን ብቻ ነው የሚነግሩን። የኛ ጎዳና ትክክለኛ፣ እነሱ እየተከተሉት ያሉት መንገድ ግን ትክክል አለመሆኑን የሚያሳዩ የጥናት ውጤቶች አሉ። ሆኖም ይፋ አይደረጉም። ሆን ብሎ የሚከታተል ግን ያገኘዋል። ወንድሞች፣ በአሁኑ ሰዓት አውሮፓ ውስጥ እየታወቀ የመጣ አንድ ነገር አለ። ምን መሰላችሁ? የእነሱ ዝርያ ቀስ በቀስ እየጠፋ የመምጣቱ ጉዳይ ነው። የዘር መጥፋት። ምንድን ነው የዘር መጥፋት ማለት? ተመልከቱ። ጥናቶች እንደሚያመለክቱት ከሆነ የጀርመን ህዝብ ብዛት በየዓመቱ ግማሽ ሚሊየን ህዝብ ይቀንሳል። በየዓመቱ ግማሽ ሚሊየን ግማሽ ሚሊየን ህዝባቸውን ያጣሉ። በ2 ዓመት 1 ሚሊየን ህዝብ ያጣሉ። በ10 ዓመት ውስጥ የጀርመን ህዝብ 5 ሚሊየን ህዝብ ያጣል ማለት ነው። በ20 ዓመት ውስጥ 10 ሚሊየን ህዝብ ያጣል። በ50 ዓመት ውስጥ ጀርመን 25 ሚሊየን ህዝቦቿን ታጣለች። በ100 ዓመት ውስጥ ደግሞ በቃ ሁሉም ያልቃሉ። ጀርመን ብቻ አይደለችም፣ ሁሉም የአውሮፓ ሀገሮች ለዚህ አደጋ ተጋልጸዋል። ህዝባችን ሊያልቅ ነው፣ ህዝባችን ሊጠፋ ነው፣ ልናልቅ ነው ይላሉ። ለምንድን ነው ህዝባችሁ የሚጠፋው? ለምንድን ነው የምታልቁት? የጣሊያንም ችግር ይኸው ነው። ድሮ እኛ የመኖችና ስዊድን የህዝብ ብዛታችን እኩል ነበር። ሁለታችንም 5 5 ሚሊዮን ነበርን። ዛሬ ግን እነሱ ያው 5 ሚሊዮን ላይ ናቸው። እኛ ግን ከ20 ሚሊዮን በላይ ነን። አዎ፣ እኛ ከ20 በላይ ነን። ታላላቅ የአውሮፓ ምሁራን እንደሚያመለክቱት ከሆነ አውሮፓን አሁን እያሳሰባት ያለው ትልቁ ችግር እየጠፉ እየቀነሱ የመሄዳቸው ችግር ነው። ምክንያቱ አንድና አንድ ብቻ ነው። በቃ ሴቶቻቸው አይወልዱም። ለምን? ሴቶቻቸው መውለድ አይፈልጉም። አውሮፓ ውስጥ እብድ ሴት ማለት አእምሯን የሳተች እንዳትመስላችሁ። እብድ ማለት ሶስት የወለደች ናት። ጤነኛዋ ሴት ቢበዛ ሁለት፣ አለዚያ ደግሞ አንድ ብቻ የምትወልድ ናት። እናንተ የአውሮፓ ሴቶች ለምንድን ነው የማትወልዱት ተብለው ተጠየቁ። ምን ዋጋ አለው አሉ። ብንወልድም አባቶቻቸው ልጆቻቸውን እንደ ልጅ አይንከባከቡም። ለልጁ የአባትነት ፍቅር አይሰጡም፣ አይንከባከቡም፣ አያስተምሩም፣ አያለብሱም። ስለዚህ አንድ ወይም ቢበዛ ሁለት በቂ ነው አሉ። ለምንድን ነው አባት ይህን የማያደርገው ተብለው ሲጠየቁ የእነሱ ልጅ መሆኑን ስለሚጠራጠሩ ነው አሉ። ባልም ተጠየቀ። ለምንድን ነው እነዚህ ልጆች አይደሉም ወይ? ለምንድን ነው የአባትነት እውቅናን የማትሰጣቸው ተባለ። አይ በፍጹም ልጆች አይደሉም አለ። እንዴት ልጆች አይደሉም ትላለህ? ይህች ሴት ባለቤቴ አይደለች እንዴ ተባለ። አይ በፍጹም ባለቤቴ ብትሆንም ልጆቼ ግን የኔ አይደሉም ይላል። የኔን ጉዳይ እኔ ነኝ ወይስ እናንተ የምታውቁልኝ? ከባለቤቱ ያወቀ ቡዳ ነው ብሎ ይመልሳል። ሚስቱ በዙሁር ከዋና ስራ አስኪያጁ ጋር፣ በአስር ደግሞ የሆነ መዝናኛ ውስጥ ናት። መግሪብ ላይ ደግሞ ጭፈራ ቤት ውስጥ ትገኛለች። ለአንድ ለሁለት ወር አካባቢ ደግሞ ጓደኛዋ ጋር ለሽርሽር ብላ ወደ ሌላ ሀገር ተሳፍራ ትሄዳለች። ለተወሰነ ቀን ደግሞ ለስራ ጉዳይ ብላ አሜሪካ ሂዳ ነበር። ታዲያ ስትመለስ አርግዛ መጣች። ታዲያ እንዴት ሆኖ ነው የአንተ ልጅ ነው የምትሉኝ ይላል። አንደኛው ልጅ ዋና ስራ አስኪያጇን ይመስላል፣ ሌላኛው ደግሞ ጎረቤታችንን ይመስላል፣ ሌላኛው ደግሞ ሌላ ሰው ይመስላል። ስለዚህ ተውኝ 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 እኔ ከእርሷ ልጅ የለኝም ይላል።
محكمة علينا، يقولون إن إحنا رجعيين، ويقولون إن إحنا متخلفين، ويقولون طيب افصلوا بينكم وبينهم، خلوا لهم عمل ولكم عمل وكذا، وحافظوا على نسلكم.
ዝሙት በአውሮፓ ሀገር የተለመደ ነው። በየመንገዱ የሚሰራ ነገር ነው። እረ ባካችሁ ተውኝ፣ እኔም ሆንክ እሷ የምንሰራውን እናውቃለን ይላል። ለዝሙት የተጋለጣችሁበት ምክንያት ምንድነው ተብለው ሲጠየቁ ጽዳት ሰራተኛዋም፣ የቤት ሰራተኛዋም፣ ባለሱቋም፣ ባለጉዳዩም ብቻ ሁሉም ሴቶች ራሳቸውን ለዚህ ያመቻቹ ናቸው። የነካቸውን ሁሉ እምቢ ብለው አይመለሱም። ቸር ናቸው። ለሁሉም ወንዶች ቸር ናቸው። ይዘሃት የትም ልትሄድ ትችላለህ። በቃ ምን እናድርግ ይላሉ ወንዶቹ። እንግዲያውስ መፍትሄው ሴቶችን ስርዓት አስይዟቸው፣ ደብቋቸው፣ ገላቸውን የሚሸፍን ነገር አልብሷቸው ሲባል እሱማ ጥሩ ነበር፣ ግን ኋላ ቀርነት ነው ይሉናል። እኛ እዚህ ስህተት ውስጥ የገባነው ከዛሬ 300 ዓመታት በፊት ነው። ስህተቱ ሲጀመር ተሸፋፍና ትሄድ የነበረችውን የአውሮፓ ሴት ፊትሽን ግለጪው፣ ጸጉርሽንም ግለጪው አልናት። አወለቀች። ከዚያ ቀጠለችና ደረቷን ጡቷን ገለጠችው። ከዚያም ቀስ አለችና እምብርቷን እያለች እያለች ራቁቷን መሄድ ጀመረች። ሴትና ወንድ መቀላቀል አለባቸው አልን። ተቀላቀሉ። ውጤቱ ግን የከፋ ሆነ። በዚህ ምክንያት ልንጠፋ የተቃረብን ህዝቦች ሆንን ይላል። ይህ ችግር በዝሙት ምክንያት የሚመጡ በሽታዎችን እንደነ ኤድስ ያሉ በሽታዎችን ሳይጨምር ነው። የቤተሰብን ነገርማ ተዉት። አውሮፓ ውስጥ ቤተሰብ ይበታተናል። ልጅ ወላጆቹን መንከባከብ የሚባል ነገር በፍጹም አይታሰብም። ካረጁ ወደ አረጋውያን የመንግስት መንከባከቢያ ማዕከል ያስገቧቸዋል እንጂ ተንከባክቦ አጅር ማግኘት የሚባል ነገር በፍጹም አይታወቅም። አሁን አውሮፓውያን እየኖሩ ያሉት የገሃነም ኑሮ ነው። ሙስሊሞች አውሮፓ ውስጥ መኖር ከጀመሩ ወዲህ ግን ጥሩ ጥሩ ለውጦች መታየት እየጀመሩ ነው። እንግሊዝ ሀገር ውስጥ ብቻ 10,000 አውሮፓውያን እስልምናን ተቀብለዋል። የዘር ግንዳቸው አውሮፓውያን የሆኑ 10,000 ዜጎች በእንግሊዝ ሀገር ብቻ ነው እስልምናን የተቀበሉት። አስቡት፣ የአንድ አውሮፓዊ ትልቅ ምኞት በአሁኑ ሰዓት የግሉ የሆነች ሴት ማግባት ነው። የሁሉም ሴት ያልሆነች ክብር ያላት ሴት ማግባት። ያቺ ክብር ያላት ሴት ደግሞ ሂጃብ የምታደርግ ሙስሊም ሴት ናት። ስለዚህ ሙስሊም ሴት በአውሮፓ በውድ የምትገኝ እንቁ ናት። ምክንያቱም የግሉ እንደምትሆን ያውቃላ። የአውሮፓ ሴቶች ትልቁ ምኞትም ይኸው ነው፣ የግሏ የሆነ ወንድ ወይንም ባል ማግባት። በቃ የነሱ ምኞት ይኸው ነው። በአሁኑ ሰዓት በርካታ የሙስሊም ሴቶች ሂጃብ አድርገው ትምህርት ቤት መሄድ ጀምረዋል። ታዲያ በሂጃባቸው ሆነው በሚሄዱበት ጊዜ ሁሉም ለትዳር ይመኛቸዋል። ስለዚህ የእኛ ሴቶች ዋጋ እየጨመረ ነው፣ የእነሱ ሴቶች ግን ዋጋቸው እየወረደ ነው። ይህ በራሱ የዚህን ዓለማዊ የሆነ ማህበረሰብ ስርዓትን ያናጋዋል። ለዚህ ነው የፈረንሳይ መንግስት ሂጃብ ሃይማኖታዊ ስርዓት ነው፣ ሃይማኖታዊ ስርዓት ደግሞ በፈረንሳይ ሀገር ክልክል ነው አለ። እኛ ግን ውሸታሞች ናችሁ እንላቸዋለን። ከዛሬ 300 ዓመታት በፊትም የአውሮፓ ሴቶች እንደዚህ ነበር የሚለብሱት። እስኪ ወደ ታሪክ እንመለስና ከዛሬ 300 ዓመት በፊት የሴቶቻችሁን የአለባበስ ሁኔታ የሚያሳይ ፎቶ አምጡ እንመልከተው። ሂጃብ ያደርጉ ነበር። ስለዚህ ሃይማኖታዊ ስርዓት አይደለም። እኛ መንግስታችን ዓለማዊ ነው፣ ይህ ደግሞ ሃይማኖታዊ አሻራ ነው ይላሉ። በፍጹም የእናንተ የቤተ ክርስቲያን ሴቶችም ሂጃብ ይለብሱ ነበር። ከዛሬ 300 ዓመታት በፊትም ሴቶቻችሁ እንዲህ ነበር የሚለብሱት። ስለዚህ የፈረንሳይ መንግስትን ውሳኔ በተመለከተ የምለው ነገር ቢኖር ውሳኔው ፖለቲካዊ ነው። የሙስሊሞችን ክብር ለመንካት ሆን ተብሎ የተዘጋጀ ውሳኔ ነው። ሙስሊሞችን ለመበደል ሆን ተብሎ የተዘጋጀ ረቂቅ ነው። የሙስሊሞችን ነጻነት ለመጋፋት ሆን ተብሎ የተላለፈ ውሳኔ ነው። ሆኖም ግን እዚህ ላይ ማስገንዘብ የምፈልገው ነገር ፈረንሳይ እዚህ ውሳኔ ላይ ለመድረስ የቻለችው ፈረንሳይ በሀገሯ የፈለገችውን ውሳኔ ማሳለፍ ትችላለች የሚለውን የአንዳንድ ዑለማዎች ፈትዋ መሰረት በማድረግ ነው። አዎ፣ በአንድ በኩል ስናየው ልክ ናቸው። የፈረንሳይ መንግስት ራሱን የቻለ መንግስት ነው። የፈለገውንም ውሳኔ ማሳለፍ ይችላል። ሆኖም ሙስሊሞችን የሚያሸማቅቅ ህግ ሲወጣ ግን የመናገር መብት አለን። እረ እንዲያውም ማውገዝ ሁሉ እንችላለን። ማውገዝም አለብን። ይህ ህግ የሙስሊሞችን መብት የሚነካ፣ ሙስሊሞችን የሚጨቁን፣ ሰዎችን ከሰዎች የሚለይ ህግ ነው ብለን መናገር አለብን። እኛ የሰው ልጆችን መብት እናከብራለን ትላላችሁ፣ ሆኖም በግለሰብ መብት ጣልቃ ትገባላችሁ ማለት ይኖርብናል። ስለ ሰው ልጆች ነጻነት፣ ስለ ሰው ልጆች ሰብአዊ መብት ያዜማችሁት ዜማ የት ደረሰ ብለን መጠየቅ ይኖርብናል። እንዴ ሴቶቻችን ያደረጉት ነገር ቢኖር እኮ ልብስ ነው የለበሱት።
እርቃናችንን አንሄድም ብለው ለበሱ። ወንጀሉ የት ላይ ነው ያለው? ይህ ልብስ ደግሞ የቀድሞ አያቶቻችሁም ይለብሱት ነበር። ይህ እኮ ሁሉም የአውሮፓ ሴቶች ይለብሱት የነበረው ልብስ እንጂ ሙስሊም ሴቶች ብቻ የሚለብሱት አይደለም። ገላቸውን መሸፈን የሚፈልጉ፣ ክብራቸውን መጠበቅ የሚሹ፣ ሌሎችን ወንዶች ከፈተና መጠበቅ የሚፈልጉ የተከበሩ የዓለም ሴቶች ሁሉ የሚለብሱት ልብስ ነው። ስለዚህ እጅግ በጣም የምናወግዘው ተግባር ነው።
مثل هذا التصرف.
ኢራቅን በተመለከተ ነው። የኢራቅ ሕዝብ አሁን ከገጠመው የመረረ ችግር ተላቆ ነፃነቱን ያስከበረ አገር ይሆን ዘንድ ዱዓ አድርጉልን።
لإخواننا في العراق.
نسأل الله أن ينقذ شعب العراق.
የኢራቅ ሕዝብ አሁን ካለበት ወረራ ተላቆ ነፃነቱ የተከበረለት ሕዝብ ይሆን ዘንድ አላህን እንለምነዋለን። በራሳቸው ውሳኔ የሚኖሩ ክብር ያላቸው ሕዝቦች ይሆኑ ዘንድ አላህን እንማጽነዋለን። ሃይማኖቱ የተከበረ፣ ልጆቹ የተጠበቁ፣ ደህንነቱ አስተማማኝ እንዲሆን እንለምነዋለን። ከውጭ ወረራ ኃይሎች ቀንበር ተላቆ በሃይማኖቱ የሚሰራ ሀገር እንዲሆንና ከሌሎች ሙስሊም ሀገራት ጋር ተቀላቅሎ በሙስሊሞች ጉዳይ ንቁ ተሳትፎ የሚያደርግ ሀገር ይሆን ዘንድ እንመኛለን።
وقد استقل وتحرر من الاحتلال الأجنبي.
በነቢያችን ሰለላሁ ዐለይሂ ወሰለም ላይ ሰላምና ሰላምታ ይውረድ። በመቀጠልም አላህ ሱብሓነሁ ወተዓላ እንዲህ ይላል።
أفمن يعلم أنما أنزل إليك من ربك الحق كمن هو أعمى إنما يتذكر أولو الألباب.
ከጌታ ወደ አንተ የተወረደው እውነት መሆኑን የሚያውቅ ሰው እንደዚያ እርሱ እውር እንደሆነው ሰው ነውን? የሚገሰጹት የአእምሮ ባለቤቶች ብቻ ናቸው። አልረዕድ አንቀጽ 19። ከአላህ ዘንድ የመጣ ነገር ሐቅ መሆኑን የመሰከሩ ሁሉ ልበ ብርሃኖች ይባላሉ። ያላወቁትና በዚያ ያልመሰከሩት ሁሉ ደግሞ ባለጠጣር ልቦች ይባላሉ። ረሱል ሰለላሁ ዐለይሂ ወሰለም ነብይ መሆናቸውን የሚናገሩትም ከጌታቸው እንጂ ከራሳቸው አለመሆኑን በዘልማድ ሳይሆን ሳይንሳዊ በሆነ መንገድ ያረጋገጠ ልበ ብርሃን ነው እንለዋለን። ከዚህ በተቃራኒ የሆኑ ሰዎች ደግሞ ልበ ድፍኖች ናቸው። ልበ ድፍን ከመሆን አላህ ይጠብቀን። በነብዩ ነብይነት ማመንና የወረደላቸውም ቁርአን ሐቅ ነው ብሎ መቀበል አሁን ያለንበት የቁርአን አንቀጽ ዋነኛ ዓላማ ነው። ይህ ቁርአን ጥሪ እያደረገ ያለው ይህን እንቀበል ዘንድ ነው። ይህ ሊሳካ የሚችለው ደግሞ የረሱልን ሰለላሁ ዐለይሂ ወሰለም መገለጫዎች፣ ተአምራቶቻቸውንና መረጃዎችን ጠንቅቀን ስናውቅ ነው። በእነዚህ መገለጫዎች፣ መረጃዎችና ተአምራቶች አማካኝነት ነው ኸልቁ ሁሉ ያመነው። በዚህ ዙሪያ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ነቢይ ሆኖ ተአምር ተሰጥቶት የመጣ ሁሉ በዚያ ተአምር ሰዎች ሁሉ ያመኑበት ሊሆኑ እንጂ አልተላከም። ለኔ የተሰጠኝ ተአምር አላህ ሱብሓነሁ ወተዓላ ያወረደልኝ ራእይ ነው። በዚህ ራእይ ወይንም ቁርአን አማካኝነትም የውመል ቂያማ ከተከታይ ብዛት አንጻር እኔ አንደኛ እሆናለሁ። በዚህ ቁርአን የማመንንና ያለማመንን ጉዳይ ስንመለከት ሶሃቦች ከኩፍር ወደ ኢማን የሄዱበት ግልጽ ጎዳና ሆኖ እናገኘዋለን። ሶሃቦች የነቢዩን ነቢያዊ መገለጫዎችና ተአምራቶቻቸውን ሲመለከቱ አምነው ተቀበሉ፣ ካመኑትም ሆኑ። የካዱት ያስተባበሉት ግን ከካዲያን ተርታ ተመደቡ፣ ካፍሮችም ሆኑ። ቁርአን ከጠቀሳቸው ተአምራቶችና መረጃዎች መካከል አላህ ሱብሓነሁ ወተዓላ ለነቢዩ መሐመድ፣ ሙሐመድ ሆይ ከሃዲያን አንተ መልእክተኛ አይደለህም፣ በአላህ ላይ ውሸትን የምትናገር ቀጣፊ ነህ እንጂ ሌላ አይደለህም ይሉሃል አላቸው።
ويقول الذين كفروا لست مرسلا قل كفى بالله شهيدا بيني وبينكم ومن عنده علم الكتاب.
እነዚያ የካዱት ሰዎች መልእክተኛ አይደለህም ይላሉ። በእኔና በእናንተ መካከል መስካሪ በአላህና እርሱ ዘንድ የመጽሐፉ ዕውቀት ባለው ሰው በቃ በላቸው። አልራዕድ አንቀጽ 73። በእኔና በእናንተ መካከል ያለውን ለመፍረድ እንዲሁም የምስክርነት ቃል ለመስጠት አላህ ብቻውን በቂ ነው። የአላህ ምስክርነት ማለት ለነብይነት አጭቶ ከተላኩበት ጊዜ አንስቶ እስከ ዛሬ ድረስ ብሎም ወደፊትም እስከ ቂያማ ቀን ሊዳሰሱ ሊታዩና ሊጨበጡ የሚችሉ አላህ የሰጣቸው ተአምራቶች ናቸው። ሁለተኛው ምስክርነት ደግሞ የመጽሐፍት ባለቤቶች የሚሰጡት ምስክር ነው። ምክንያቱም አላህ ሱብሓነሁ ወተዓላ ስለ ነብዩ መሐመድ ነብይነት፣ ስለ መገለጫዎቻቸውና ተአምራቶቻቸው በራሳቸው መጽሐፍ ነግሯቸዋልና ይመሰክራሉ።
በእኔና በእናንተ መካከል ያለውን ለመፍረድና የምስክርነት ቃል ለመስጠት አላህ ብቻውን በቂ ነው። የአላህ ምስክርነት ማለት ለነብይነት አጭቶ ከተላኩበት ጊዜ አንስቶ እስከ ዛሬ ድረስ ብሎም ወደፊትም እስከ ቂያማ ቀን ድረስ ሊዳሰሱ ሊታዩና ሊጨበጡ የሚችሉ አላህ የሰጣቸው ተአምራቶች ናቸው። ሁለተኛው ምስክርነት ደግሞ የመጽሐፍቱ ባለቤቶች የሚሰጡት ምስክርነት ነው። ምክንያቱም አላህ ሱብሓነሁ ወተዓላ ስለ ነብዩ መሐመድ ነብይነት፣ ስለ መገለጫዎቻቸውና ተአምራቶቻቸው በራሳቸው መጽሐፍ ተናግሯልና ይመሰክራሉ። ባለፉት ትምህርቶቻችን ለመጽሐፍቱ ባለቤቶች አላህ ስለ ነብዩ የነገራቸውን ተመልክተናል። ከነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በፊት የነበሩትን ነቢያትም በነብዩ ሙሐመድ ነብይነትና የመጨረሻ ነብይነት ያምኑ ዘንድ ቃል አስገብቷቸዋል። ህዝቦቻቸውንም በዚህ እንዲያስተምሩ ነግሯቸዋል። በእነዚህ መረጃዎች፣ መገለጫዎችና ተአምራቶች አማካኝነት በርካታ የመጽሐፍቱ ባለቤቶች ኢስላምን ተቀብለዋል። የመዲና ሰዎች ከመካ ሰዎች ቀድመው በነቢዩ መሐመድ እንዲያምኑና እንዲቀበሏቸው ያገዟቸው የመጽሐፍቱ ባለቤቶች አብረዋቸው ተቀላቅለው ይኖሩ ስለነበር ነው። አዎ፣ በእርግጥ ከመዲና ሰዎች ቀደም ብለው በነቢዩ ሰለላሁ ዐለይሂ ወሰለም ያመኑ የመካ ሰዎች ነበሩ። ሆኖም ግን በጣም ትንሽ ናቸው። የመዲና ሰዎችን ስንመለከት ግን ከጥቂቶች በስተቀር ሁሉም አምነዋል። የዚህ ምክንያቱ ከመዲና ሰዎች ጋር የሁዶች ይኖሩ ስለነበር ነው። ታዲያ እነዚህ አይሁዳውያን ከመጽሐፍቶቻቸው ባገኙት መሰረት በነቢዩ መሐመድ ያበስሯቸው ነበር። ማንበብ መጻፍ የማይችል ነብይ መሆኑን ያውቃሉ። በምዕራፍ አሺያ እንደተገለጸው
ويدفع الكتاب للأمي ويقال له اقرأ هذا أرجوك، فيقول أنا أمي.
መጽሐፉ ማንበብ መጻፍ ለማይችል ይሰጥና እባክህን አንብብ ይባላል። በእነዚህ መጽሐፍት የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ስምም ተገልጿል። ይህ ሆኖ የሚገኘው በዕብራይስጥኛ ቋንቋ በተጻፈው መጽሐፍ ቅዱስ ላይ ነው።
حكو متكم في كل محمد زيدودي في زريعي.
ትርጉሙም ንግግሩ ጣፋጭ የሆነ እሱም ሙሐመድ ይባላል፣ እሱም የኔ የልብ ወዳጅና የማቀርበው ነው ማለት ነው። ሁሉም ክርስቲያኖች እውቅና የሚሰጡት የዮሐንስ ወንጌልም በዚህ መስክ ያሰፈረው መረጃ አለ። ምዕራፍ 16 አንቀጽ 7 ዮሐንስ ወንጌል ላይ ኢየሱስ እንዲህ ይላል፣ እኔ ግን እላችኋለሁ የኔ መሄድ መልካም ነው፣ ምክንያቱም እኔ ካልሄድኩ በእኔ መሄድ የሚያበስራችሁ አጽናኙ አይመጣላችሁምና ይላል ኢየሱስ። አልሙዓዚ የሚለው ቃል ስር መሰረቱ ከግሪክ ቃል የመጣ ሲሆን ባራክሌቶስ ማለት ነው። ባራክሌቶስ ደግሞ ሙሐመድ ወይም አህመድ ማለት ነው። ቤተ ክርስቲያን ገና ከመጀመሪያው እንደማትቀበለውና እንዲጠፋ ያዘዘችው መጽሐፍ ቅዱስ ደግሞ ባርናባስ ይባላል። ይህን መጽሐፍ ይፋ ያደረገው ጣሊያናዊው የገዳም ቄስ ሲሆን ስሙም ፍራምሬኖ ይባላል። ከዛሬ 280 ወይም 290 ዓመት አካባቢ ይህን መጽሐፍ አሰራጭቶ ነበር። ታዲያ ይህ መጽሐፍ ቅዱስ ሙሐመድን አምስት ቦታ ላይ ይጠቅሳቸዋል። ከነዚህ መካከል የአላህ መልእክተኛ ሙሐመድ እስኪመጣ ድረስ ይህ ነገር ይቆያል፣ ሲመጣ አማላጅ ይሆናል ለነዚያ በአላህ ሕግ ላመኑት በማለት ይገልጻል። ባለፉት ትምህርቶቻችን እንደጠቀስኩት ወንጌሎች ብዙ ጊዜ ተቀያይረዋል። አንቀጾቻቸው ለጥፋት ተዳርገዋል። ተውራትም እንዲሁ ተመሳሳይ ጥፋት ተፈጽሞበታል። ኢስላምን የተቀበሉ በርካታ አይሁዳውያንና ክርስቲያኖች ከኢስላም በኋላ በርካታ እውነታዎችን ስለ ነብዩ መሐመድ የተገለጹ ብስራቶችን በየመጽሐፍቶቻቸው መዝግበው አስቀምጠዋል። ከነዚህ መካከል አንድ አሊ ብረቢ ጠበሪ የተባለ ክርስቲያናዊ ምሁር በ247 ሂጅሪያ የሞተ ሰው ነው። ታዲያ ይህ ሰው መንግስትና ሃይማኖት በሚል አንድ መጽሐፍ አዘጋጅቷል። በዚያን ጊዜ ተውራት
إني جعلت اسمك محمدا، يا محمد يا قدوس الرب، اسمك موجود من الأبد
የሚል ነገር ተጽፎ እንደነበር ያስታውሳል። ይህ ወደ አማርኛ ሲመለስ ስምህን ሙሐመድ አድርጌዋለሁ፣ ሙሐመድ ሆይ አንተ አላህ ዘንድ የተቀደስክ ሆይ ስምህ ለዘላለሙ ላይፋቅ ተጽፏል ማለት ነው። አሁንም በዚሁ መንግስትና ሃይማኖት በተሰኘው መጽሐፍ በሐጥቁቅ ምዕራፍ ላይ እንዲህ የሚል ቁም ነገር አለ። በሙሐመድ መምጣት ብስራት ሰማይ አበራች፣ ሙሐመድን በማመስገን ተሞላች። አንድ ስሙ አብደላ ቱርጁማን የተባለ የጥንት ሰው ግን ሰውየው የጥንት ቄስ ነበር። ኢስላምን ተቀብሎ በ832 ሂጅሪያ ከዚህ ዓለም በሞት የተለየ ሰው ነው። ታዲያ ይህ ሰው እንደጠቀሰው በተውራት ውስጥ
وما أعطيه لا أعطيه لغيره. أحمد يحمد الله حمدا حديثا يأتي من أفضل الأرض فتفرح به البرية وسكانها، ويوحدون الله على كل شرف ويعظمونه على كل رابيع
የሚል ነገር አለ ይላል። ለሱ የሰጠሁትን ለሌላ ለማንም አልሰጠውም። አሕመድ ይባላል፣ አላህም ያመሰግነዋል። እጅግ በጣም ከተሻለች ምድር ይመጣል። በመምጣቱ ምድር በደስታ ትፈነድቃለች። ነዋሪዎቿም እንደዚሁ አላህን አንድ አድርገው ሳያጋሩ ይገዛሉ። አላህን በየአጋጣሚዎች ሁሉ ያልቁታል የሚል ነው ትርጉሙ። አንድ ሙጥራን አልሙሲል የተባለ ቄስ ደግሞ ሙሐመድ በቅዱሳን መጻሕፍት በተሰኘው መጽሐፉ እንደገለጸው አሁን በክርስቲያኖች መጽሐፍት ውስጥ ያለው ከጥንት ጊዜ ጀምሮ እንዲህ አልነበረም የተጻፈው ይለናል። ጥንት የነበረው እንደሱ መረጃ
كانت العبارة الموجودة عند النصارى الآن المجد لله في الأعالي وعلى الأرض السلام وبالناس المسرة، لم تكن هكذا، بل كانت المجد لله في الأعالي وعلى الأرض إسلام وللناس أحمد.
ነበር ይለናል። የመጀመሪያው ትርጉም ክቡር በሰማያት ላለው አላህ ይሁን፣ ለምድርም ሰላም፣ ለነዋሪዎቿም ደስታ ይገባ ማለት ነው። ቀየሩት እንጂ ጥንት የነበረው ግን ክብር በሰማያት ላለው አላህ ይሁን፣ ለምድርም ኢስላም፣ ለነዋሪዎቿም አሕመድ አለላቸው ነበር የሚለው ይለናል። ይህ ቄስ ሙጥራን አልሙሲል። ወደ ሂንዱያውያን መጽሐፍት ስንመለስ ደግሞ በእነሱ ቅዱስ መጽሐፍ ምዕራፍ 2 አንቀጽ 6 እና 8 ላይ እንዲህ የሚል እናገኛለን። አሕመድ ሸሪዓውን ወይንም መጽሐፉን የተቀበለው ከአምላኩ ነው። ይህ መጽሐፍ በጥበብ የታጨቀ ነው። የተቀዳው ከብርሃን ነው፣ ከፀሐይ እንደሚቀሰም ሁሉ ማለት ነው። በሌላ ምዕራፍ ውስጥ ደግሞ ክፍል 20 ምዕራፍ 27 ከአንቀጽ 1 እስከ 3 በተጠቀሰው መሰረት ሰዎች ሆይ ስሙኝ፣ ልብ በሉኝ፣ ሙሐመድ የሚባል ለሰዎች ይላካል። ታላቅነቱ ጀነት ውስጥም ይወሳል፣ በእርሱ ስርም ያደርጋታል። ምስጋናዋን እርሱ ሙሐመድ ነው ይለናል። በሆሺ በሆሺ ብራማ በተሰኘ ሌላ ቅዱስ መጽሐፋቸው ውስጥ በክፍል 2 ምዕራፍ 3 ከቁጥር 5 ጀምሮ እንደተጠቀሰው በዚያን አንድ እንግዳ ሰው ከሰሃቦች ጋር ሆኖ ይላካል። ስሙም ሙሐመድ ይባላል። ለዓለም ብርሃንነቱ ይታወቃል። ዓለም በእርሱ ቁጥጥር ስር ትሆናለች። አላህም አምስት በሆኑ ነገሮች ያጸዳዋል ይላል። እንግዲህ ይህን ተመልክተነዋል። አሁን ጥያቄው ሙሐመድ ሙሐልዲን ባለፉት መጽሐፍት ግልጽ ባለ ሁኔታ የተነገረለት ሰው ማን ነው የሚል ነው። ዝርዝሮቹን ከራሳቸው ከነዚህ መጽሐፍት እንመለከታቸዋለን። የነቢዩን ሰለላሁ ዐለይሂ ወሰለም ዘር ያላቸውን ክብርና ዝና ይነግሩናል። በእነዚህ መጽሐፍት መሰረት ነቢዩ ሰለላሁ ዐለይሂ ወሰለም ዘራቸው ምንድን ነው? ዝናቸውስ? በተውራት ውስጥ ተክዊን በተባለ ምዕራፍ 17 ከአንቀጽ 19 እስከ 21 ድረስ መመልከት ይቻላል። ይህ ንግግር አላህ ለነቢዩላህ ኢብራሂም ያሰማቸው ራእይ ነው። እንዲህ ነበር ያላቸው፦ እስማኤልን በተመለከተ የጠየቀኝን ተቀብያለሁ፣ ይኸው ባርኬዋለሁ፣ አራባዋለሁ፣ እጅግ በጣም ብዙም ይሆናል። እስከ 12 የሚወለድ ዘር አድርጌዋለሁ፣ ትልቅ ሕዝብም ይሆናል። እስኪ ንገሩኝ፣ ሙሐመድ ሰለላሁ ዐለይሂ ወሰለም የሌሉበት የእስማኤል ዘር ምን ትርጉም አለው? የእስማኤል ዘር የተባረከ ነው ከተባለ በነቢዩ መሐመድ አማካኝነት እንጂ በሌላ ሊሆን በፍጹም አይችልም። ከነቢዩ መሐመድ ውጪ በሌላ ምክንያት አላህ የሚባርከው የእስማኤል ዘር የለም። የእስማኤል ዘር የተባረከ የሆነበት ምክንያት ዝም ብሎ እንዳይመስላችሁ። ነቢዩላህ ኢብራሂም ጌታችን ሆይ ታዛዦችም አድርገን ከዘሮቻችንም ለአንተ ታዛዦች ህዝቦችን አድርግ፣ ሕግጋቶችንም አሳየን አሳውቀን፣ በእኛም ላይ ተመለስልን፣ አንተ ጸጸትን ተቀባይ ሩህሩህ አንተ ብቻ ነህና። ጌታችን ሆይ በውስጣቸውም ከነሱ የሆነን መልእክተኛ በእነርሱ ላይ አንቀጾችን የሚያነብላቸውን መጽሐፍንና ጥበብንም የሚያስተምራቸውንም ከክህደት የሚጠራቸውንም ላክ፣ አሸናፊው ጥበበኛው አንተ ብቻ ነህና። ይህን ዱዓ ያሉት ነቢዩላህ ኢብራሂምና እስማኤል ናቸው። ያሉት ደግሞ የካባን መሰረት ካወጡ በኋላ ነው። እንዲህ ብለው የጠየቁት የእነሱን ኡማ አላህ ሙስሊም ያደርግላቸው ዘንድ እየለመኑት ነው። በተውራት ምዕራፍ 21 አንቀጽ 12 እና 13 እንዲህ ይላል፣ የጃሪያዋንም ልጅ እንዲሁ ትልቅ ህዝብ አድርገዋለሁ፣ ምክንያቱም የእርሱ ዘር ነውና ይላል። ማለት የኢብራሂም ዘር ነውና ይላል። ሰይድ ኢብራሂም የጃሪያ ልጅ ናቸው ተብሎ ይነገራል። ስለዚህ ይህ የአላህ ኪዳን ነው። የእስማኤልን ዘር ትልቅ ህዝብ አድርገዋለሁ ብሏል።
ለሰዎች ከተገለጸች ሕዝብ ሁሉ በላጭ ሆናችሁ በጽድቅ ነገር ታዛላችሁ፣ ከመጥፎ ነገርም ትከለክላላችሁ። አልኢምራን አንቀጽ 110 በተባለላቸው ነቢይ አማካኝነት ነው የእስማኤል ዘር የተባረከና ትልቅ ኡማ የሆነው። ከዚህ ውጪ ምን አለ? እስኪ ንገሩኝ። ሌላ አንድ የሚገርም ነገር ልንገራችሁ። ነገሩ ያለው በተውራት ምዕራፍ 18 በ18ኛው አንቀጽ ላይ ነው። ነቢዩላህ ሙሳ ናቸው እንዲህ የሚሉት ህዝቦቻቸው ጠይቀዋቸው ሲመልሱ ነው። ጌታዬ ንግግራቸው አማራ አለኝ፣ እንዳንተ ያለ ነቢይ በወንድሞቻቸው መካከል እልክላቸዋለሁ፣ ንግግሬንም በአፉ እደቅንለታለሁ ይላል። እንደሚታወቀው ነቢዩ እስማኤል የነቢዩላህ ኢብራሂም ልጅ ናቸው። ኢስሐቅም የነቢዩላህ ኢብራሂም ልጅ ነው። የእስማኤል ህዝቦች የኢስሐቅ ዝርያዎች ናቸው። ነቢያችን ሙሐመድ ደግሞ የእስማኤል ዘር ናቸው። እንግዲህ ተመልከቱ፣ ነቢዩላህ ሙሳ ናቸው ለእስራኤል ህዝቦች ከላይ የሆነውን አንቀጽ የተናገሩት። ከወንድሞቻችሁ መካከል አንዱን እንዳንተ ያለውን ነቢይ አድርጌ እልክላችኋለሁ ያላቸው። በእርግጥም ከመካከላቸው የወጡ ነቢይ ናቸው። ሆኖም በስተመጨረሻ የዚህ አንቀጽ መኖር አደጋ መሆኑን የተረዱ ጸሐፍት ማለትም የኢስላም ጠላቶች ይህን አንቀጽ ቀየሩት። በተለይ የእንግሊዘኛዎቹ ትርጉሞች እንዲህ በማለት ቀየሩት። ከመካከላቸው ነብይን እንልክላቸዋለን በሚል ቀየሩት። ከወንድሞቻቸውም የሚለው የእስማኤል ልጆችን ለማመልከት መሆኑን ሲረዱ ፈጥነው ቀየሩት። ከመካከላቸው የሚለው ግን ከኢስሐቅ ዘሮች ነው ለማለት እንዲመቻቸው ነው። ምክንያቱም ሁለቱም የነቢዩላህ ኢብራሂም ልጆች ስለሆኑ ነው።
الإنجليزية الحديثة أقيم لهم نبيا من وسطهم. شالوا من وسط إخوتهم، قال من وسطهم يعني علشان يكون، والمقصود بإخوتهم أبناء إسماعيل عليه السلام، لأنه أخو إسحاق عليه السلام الذي ينسب إليه بنو إسرائيل، لأنهما أبناء إبراهيم الخليل عليه السلام.
ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ልክ እንደ ነቢዩላህ ሙሳ ናቸው። ሁለቱም ነቢይም መልእክተኛም ናቸው። ሁለቱም አገብተዋል። ሁለቱም አዳዲስ መልእክት ይዘው የመጡ ናቸው። ሁለቱም በግ ጠብቀዋል። ስለዚህ ነቢዩላህ ሙሳ እንዳንተ ያለ ነቢይ የተባሉበት ሚስጥር ይህ ነው። ይሁዶች እንደሚሉት አይደለም ሐቁ። እነሱ የሚሉት ለማለት የተፈለገው የሹዕን ነው ይላሉ። ሆኖም ሙስሊም ምሁራን መልስ ሰጥተውበታል። የሹዕ መጽሐፍ አልተሰጠውም። በምዕራፍ አልተስኒያ ወይም ዳግም ምዕራፍ እንደሚለው ከነቢዩላህ ሙሳ በኋላ እሱን የሚመልስ ነቢይ ከእስራኤል ሰዎች አልተላከም ይላል። ተውራት ነው ይህን የሚለው። ይመጣል ተብሎ የተነገረለት ነቢይ ምልክቶቹም በየሹዕ ላይ አንድም የሉም። ክርስቲያኖች ደግሞ ኢየሱስ ወይንም ኢሳ ነው ይላሉ። ኢሳና ነቢያችን ሙሐመድ በብዙ ነገር ይለያያሉ። ኢሳ ያለ ወላጅ አባት የተወለደ ሲሆን ነቢያችን ግን እናትም አባትም አላቸው። ሌላው ዒሳ አራስ ሆኖ ተናግሯል። ነቢዩላህ ሙሳም ሆኑ ሙሐመድ ግን አልተናገሩም። ነቢዩላህ ኢሳ ራሱን የቻለ መጽሐፍ አልነበረውም። የነቢዩላህ ሙሳን መጽሐፍ መሰረት አድርጎ ነው የተሰጠው። ነቢዩላህ ሙሳ ሞተው ተቀብረዋል። ነቢዩላህ ኢሳ ግን አልሞቱም፣ ወደ ሰማይ አድርገዋል። ሁለቱ አይመሳሰሉ። ስለዚህ የክርስቲያኖች አመለካከትም ከእውነት የራቀ ነው ማለት ነው። በማቴዎስ ወንጌል እንደተጠቀሰው ከሆነ ዒሳ እንዲህ ይላቸው ነበር። መልእክቱ ሰማያት ከእናንተ ይነጠቅና ለሌላ ሕዝብ ይሰጣል። ስለዚህ ከነቢዩላህ ኢሳ በኋላ ነቢይነት ከእስራኤል ሕዝቦች ተነጥቆ ለሌላ ሕዝብ ይሰጣል እያለ ነው። እንግዲህ ተመልከቱ፣ ኢሳ ናቸው ለእስራኤል ሕዝቦች እንዲህ የሚሉት። ስለዚህ ከነቢያችን ውጪ ሌላ ማን ሊሆን ይችላል? በተውራት መሰረት ከሙሳ በኋላ እንደ ሙሴ ያለ ነቢይ ይላካል። የነቢዩላህ ኢስማኤል ዘሮች ትልቅ ሕዝቦች ይሆናሉ። ይህ ደግሞ የሆነው የእስማኤል ዘር ለሆኑት ለነቢያችን እንጂ ለሌላ አይደለም። ታዲያ ይህ በተውራትም በወንጌሎችም በቁርአንም ስሙ የተጠቀሰው ታላቅ ነቢይ አገሩ የት ይሁን? ይህን በተመለከተስ እነ ተውራት ጠብቀው ያቆዩልን ነገር ይሆን ብለን መጠየቃችን አይቀርም። መልሱን አብረን እንመልከት። በተውራት ምዕራፍ 21 ከአንቀጽ 21 እስከ 22 እንዲህ ይላል። ሁለት ዓይኖቿን ገለጠላት የእስማኤልን እናት። ከዚያም ውሃ ተመለከተች፣ የዘምዘም ውሃ። ሄደችም ዕቃዋንም ሞላች፣ ልጇንም አጠጣችው፣ እስማኤልን ትንሽ እያለ ማለት ነው። አላህም ከልጁ ጋር ነበርና በሆነ አገር አደገ። ልጁ ቀስት ይወረውር ነበር፣ ፉራን በሚባል ሀገርም አደገ። ልብ በሉ፣ በደንብ አዳምጡኝ።
ነቢዩላህ እስማኤል በተውራት መሰረት ያደጉት የት ነው? ፉራን። አሁንም የመካ ሰዎችን መለስ ብለን ብንጠይቃቸው እስማኤል ያደገው በፉራን መሆኑን መረጃ ጠቅሰው ይነግሩናል። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ቀን ቀስት ወርዋሪ በሆኑ የኢስላም ጎሳዎች አለፉ። ከዚያም እንዲህ አሏቸው፣ ወርውሩ እናንተ የእስማኤል ሰዎች፣ አባታችሁም የታወቀ ወርዋሪ ነበር አሏቸው። አሁን ቀጥዬ የምጠቅሰው ነገር ደግሞ በሁለቱም አይነት ቅዱሳን መጻሕፍት የሚገኝ ነው። ምንም እንኳን ከፍተኛ የሆነ ጥፋት ቢካሄድበትም፣ ሆን ብለው አንዳንድ አንቀጾችን ቢያጠፏቸውና ቢቀያይሯቸውም ይህን ግን በሁሉም ታገኙታላችሁ። እኔ የምነግራችሁ ከመጽሐፍ ቅዱስ ከአረብኛው ቅጂ ያገኘሁትን ነው።
يعني عيني هاجر أم إسماعيل، وفتح الله عينيها فأبصرت بئر
ከወደ አረብ ሀገሮች ራእይ ይመጣል። ቦታውም በደጋን አካባቢ መሆኑን ይናገራል። ደጋን ደግሞ በመዲነቱል ሙነወራ አካባቢ የምትገኝ ሀገር ናት። ደስ የሚለው በዚህ መጽሐፍ ቅዱስ ካርታ አለው። በዚህ ካርታ ደጋን የት እንደምትገኝ ጠቅሰዋል።
يبين الأماكن التاريخية. قال يا قوافل
እናንተ የደጋን ሰዎች ለተጠሙት ይሆን ዘንድ ያላችሁን አምጡ። ይገርማል። ማን ነው የተጠማው? መቼም የተጠሙ ሲል ራእይ የተጠሙ መሆናቸውን ለማሳየት መሆኑን አልጠራጠርም። በተውራት በምዕራፍ አሽያዕ ደግሞ
يا سكان أرض تيماء وافوا الهارب بخبزه
ይላል። ተይማ የምትገኘው ከመዲና በስተሰሜን አቅጣጫ ነው። የተይማ ነዋሪዎች ተይማን ለቀው መዲና መኖር ጀምረዋል። የተመዘዘን ሰይፍ ፈርቶ የሸሸ ማን ነው? እስኪ እናንተ ንገሩኝ፣ ማን ነው? ሙሐመድ ነው መልሱ። በረሱላችን ላይ ያሴሩት መጀመሪያ አካባቢ እንዳሻቸው ጠንካራ ስለሆኑ ሸሽተው ነበር። ስለዚህ እሳቸውን ለመጥቀስ ነው። የተጠቀሱትን መረጃዎች ሁሉ መለስ ብለን ስንመለከት በግልጽ የሚያሳዩ ናቸው። ከወደ አረብ ሀገር የመጣ ራእይ ሰይፉን ፈርቶ ይሸሻል ይሉናል። እነዚህ መረጃዎች እንደምናውቀው ሙሽሪኮች በነቢያችን ላይ አደገኛ የሆነ ሴራ ያሴሩባቸው ነበር። በአላህ ጥበቃ አንድ ጊዜ ጠላቶቻቸውን በኃይለኛ እንቅልፍ ሲጠምዳቸው፣ ሌላ ጊዜ ደግሞ አይናቸውን ሲሸፍንባቸው፣ እርሳቸው ደግሞ በዚህ አጋጣሚ ሲደበቁ ሲሸሹ ማሳለፋቸውን እናውቃለን። ስለዚህ የተጠቀሱት መረጃዎች ሁሉ እርሳቸውን የሚያመላክቱ ናቸው። ቦታዎችንም አንድ በአንድ ነው የጠቀሷቸው። ይህን እኮ እኛ የጻፍነው አይደለም፣ ራሳቸው ቀሳውስት የጻፉት ነው። የጻፉትም ተስማምተውበት ነው። በቁርአን ከመጣው ራእይ ሌላ ምን የመጣ ሌላ ራእይ አለ ይላሉ። በተውራት የተጠቀሰውን እንመልከት።
فإنه هكذا قال للسيد: في مدة سنة كسنة الأجير يفنى كل مجد قيدار. الله
አላህ ይገርማል እኮ። ቂዳር ማን ነው? ቂዳር ተውራት እንደሚጠቅሰው ከእስማኤል ልጆች አንዱ ሲሆን ቁረይሽ ማለት ነው የሚሉም አሉ። በፉራን አካባቢ ይኖሩ የነበሩ ናቸው። የቁረይሽ ስም ነው በሚለው ብንሄድ ማለት ነው። በሁለተኛው ዓመተ ሂጅራ ምን እንደተፈጠረ አብረን እናያለን። ነቢያችን ሰለላሁ ዐለይሂ ወሰለም ከቁረይሽ ጭቆና ለማምለጥ ወደ መዲና ተሰደዱ። ቁረይሾች ነቢያችንን ለመግደል አሳደዷቸው። እሳቸውም ወደ ቂዳር ተጓዙ፣ ወደ ተይማም እንዲሁ። እዚያ ጥገኝነትን ጠየቁ። ቀደም ሲል ከተውራት ባገኘነው መሰረት አንድ የሚሸሽ ከመጣባችሁ ዳቦ ስጡት ተብለው ታዘዋልና አስጠጓቸው። እነማን? የመዲና ሰዎች። የቂዳር ሰዎች ቁጥራቸው እያነሰ ጀግኖቻቸውም እያነሱ ይመጣሉ። ምክንያቱም የእስራኤል ልጆች አምላክ ይህንን አስቀድሞ ተናግሯልና። ስለዚህ እያነሱ ይመጣሉ ማለት ይመነምናሉ ነው። ስለዚህ ቂም በቀል ነው። አላህ ደግሞ ቁረይሾችን መበቀል ይፈልጋል። ነቢዩን ስላሰቃዩ በዚህ መሰረት ቂዳሮች ማለት ቁረይሾች ናቸው። በእርግጥም በሂጅሪ አቆጣጠር ከሁለተኛው ዓመት በኋላ የበድር ጦርነት ተካሄደ። በዚህ ጦርነት ቁረይሾች አይቀጡ ቅጣት ተቀጡ። ይኸው ቀደም ሲል በተውራት እንደተጠቀሰው 70 ትላልቅ ተዋጊዎችንና የጦር መሪዎቻቸውን አጡ። ስለዚህ ንገሩና እናንተ ይህን ታሪክ በመጻሕፍቶቻችሁ ገልጻችሁ ከወደ አረብ ሀገር የመጣው ራእይ የቱኛው ነው? የተመዘዘውን ሰይፍ ፈርቶ የሸሸው ማን ነው? በደይዳንና በተይማዕ የተካሄደው ጦርነት መቼ ነበር የተከናወነው? ታላላቅ የጦር መሪዎቻቸውንና ተዋጊዎቻቸውን ያጣሉ፣ በዚያም ይመናመናሉ የተባሉት እነማን ናቸው? ይህ ሁሉ መረጃ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን አያመላክትም? እስካሁንም እነዚህን አንቀጾች አለመቀየራቸው ያስመሰግናቸዋል። አልሐምዱሊላህ። ክርስቲያኖች ለኢባዳ ሲቀመጡ እንደኛ እንደዚህ ሆነው አይቀመጡም።
ይቀመጡና መዝሙር ይዘምራሉ። በሙዚቃ ነው እንግዲህ ለጌታቸው ጸሎት የሚያደርሱት። ጸሎታቸው በመዝሙርና በሙዚቃ ነው። ሙዚቃውን ቡራኬም ይሉታል።